ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ዛሬ የምንነጋገረው ያገባ ያላገባን ይሽረዋል፣ ያላገባ ያገባን ግን አይሽረውም በሚል ርዕስ ነው። ምን ለማለት ነው ይሄ? አንዳንድ ሰዎች፣ ግለሰቦች ከባለቤቶቻቸው ተደብቀው፣ ከሚስታቸው ወይም ከባላቸው ተደብቀው ያላገባን በማውጣት አንዳንድ ህገወጥ ተግባራትን ያከናውናሉ። ያላገባ ሰርተፍኬትን ከወሳኝ ኩነት ወይም vital registration በማውጣት፣ ኮንዶሚኒየም በመሸጥ፣ አንዳንድ ንብረቶችን በመሸጥ ከሚስታቸው ወይም ከባላቸው ተደብቀው የፍትሐ ብሔር ወንጀሎችን ይሰራሉ። የፍትሐ ብሔርም የወንጀል ስራዎችን ይሰራሉ። ሁለቱም ነው በነገራችን ላይ ይሄ። ከሚስታቸው ተደብቀው ያላገባን በማውጣት ህገወጥ ተግባራትን ይሰራሉ። ነገር ግን ይሽረዋል ወይ ነው። በኢትዮጵያ ህግ መሰረት ያላገባን ማውጣት ያገባን አይሽረውም። ማለት ምንድን ነው? ያላገባ ሰርተፍኬት አለ አይደለም? ያገባ ሰርተፍኬት አለ። ሁለቱም የሚወጡት ከ vital registration ወይም ከወሳኝ ኩነት ጽሕፈት ቤት ነው። ከሁለቱ ግን የማን ጉልበት ይበልጣል የሚለው ያገባ ይበልጣል። What I mean is ያገባ ያለው ሰው በቀጥታ መፋታት ከፈለገ ፍርድ ቤት ብቻና ብቻ በመሄድ ነው መፋታትና የፍትህ ሂደቱን መጨረስ የሚችለው፣ የፍቺ ሂደቱን መጨረስ የሚችለው። ነገር ግን ያላገባ ሰርተፍኬትን ተደብቆ በማውጣት፣ ከአንድ ቦታ ሄዶ በማውጣት ያገባን አይሽረውም፣ በህጉ መሰረት አይሽረውም እና ይጠየቃል። ያ ሰው ያላገባን አውጥቶ አግብቶ ነገር ግን ያላገባን አውጥቶ ተገቢ ያልሆኑ ድርጊቶችን ቢያደርግ ይጠየቃል እና አይሽረውም። ያላገባን ማውጣቱ እንዳላገባ አያስቆጥረውም ተጋብቶ ከነበረ። ብቸኛው ያገባን ወደ አላገባ የሚቀይረው ስልጣን ያለው ፍርድ ቤት ብቻ ነው። በኢትዮጵያ ሕግ መሰረት ፍርድ ቤት ብቻ ነው። ያላገባና ያገባ ባገባ እስከሆነ ነው። ያላገባ ያወጣ ሰው ግን ያገባ ይሽረዋል። What I mean is ለምሳሌ አንድ ሰው ያላገባን አውጥቶ ለረጅም ጊዜ ቆየ እንበል፣ ያላገባን እያደሰ ቆየ እንበል። ሳያድስ ዝም ብሎ ባለበት ሁኔታ ቢያገባ፣ በላዩ ላይ ቢያገባ፣ ያንን ሳይሽር ማለት ነው። በላዩ ላይ ያገባ ቢያወጣበት ያላገባ ላይ እንዳላገባ ሳይሆን የሚቆጠረው እንዳገባ ነው። Okay, what I mean is ያላገባን ፍርድ ቤት አይሽረው። Okay፣ ያላገባን የሚሻረው በማግባት ነው። ከተግባባ ማለቴ አግብቶ የጋብቻ ሰርተፍኬት ካወጣ ከወሳኝ ኩነት አለቀ። ያ ያላገባ እንደሌለ ነው የሚቆጠረው አሁን ስላገባ ማለት ነው። ስለዚህ ያንን ያላገባ ሰርተፍኬት ሳያሽረው ቢጠቀምበት still ወንጀል እንደሰራ ነው የሚቆጠረው። በቃ ወንጀል ሰርቷል። ምክንያቱም አሁን አግብቷል። ያን ያላገባ ተሰርዟል አይደለም እንዴ? በመሀል እድል ቢኖረውም ለምሳሌ በየ2 ዓመቱ ነው የሚታደሰው አንዳንድ ቦታ፣ አንዳንድ ቦታ በየ4 ዓመቱ የሚያድሱ አሉ። በየ2 ዓመቱ ሄዶ ማደስ ሳይኖርበት በ2 ዓመት ውስጥ ግን ካገባ እንዳገባ ነው የሚቆጠረው። ያንን ያላገባ ሰርተፍኬት መጠቀም የለበትም ስላገባ። አለበለዚያ ስላለ ብቻ ዝም ብሎ ከቤት አውጥቶ ህገወጥ ተግባር ቢፈጽምበት ይጠየቃል፣ ይጠየቃል፣ አይቻልም። ስለዚህ ዛሬ ልላችሁ ነው ብቅ ያልኩት። በሌላ ፕሮግራም እንገናኛለን። ለዛሬው ሰላም።